ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ የዕለቱን ወሳኝ መረጃዎች ላሰማችሁ መጥቻለሁ። አብራችሁን ቆዩ። ፍርድ ቤት ዛሬ በነጀዋር መሐመድ ላይ የቅድመ ክስ ምስክሮችን ማሰማት እንደጀመረ የኢትዮጵያ ኢንሳይደር ዘገባ ያመለክታል። በጀዋር መዝገብ ምስክር ሲሰማባቸው የዋሉት ስምንት ተጠርጣሪዎች ናቸው። በተጨማሪም ጀዋር በፈለገው የግል ሐኪም እንዲታከምና ሚስጥራዊነቱ በተጠበቀ ቦታ ከጠበቆቹ ጋር እንዲገናኝ ችሎቱ ያዘዘ ሲሆን ፖሊስም ትዕዛዙን እንዲፈጽም በአጽንኦት አሳስቧል። ድምፃዊ ሀጫሉ ሁንዴሳ ሲገደል በአካል አብረው የነበረች የተባለችው ላምሮት ከማል ዛሬ ፍርድ ቤት እንደቀረበች ፋና ብሮድካስቲንግ ዘግቧል። ፖሊስ በተጠርጣሪዋ ላይ ያሰባሰብኩት ሰነድ አቃቢ ሕግ እየመረመረው ነው ሲል ለችሎቱ አስረድቷል። ችሎቱ ፖሊስ ለጠየቀው ተጨማሪ ምርመራ 6 ቀን ብቻ ፈቅዷል። ተጠርጣሪዋ ከግድያው ጋር ምን ግንኙነት እንዳላት ችሎቱ ፖሊስ ጠይቆ ፖሊስ ግን ማስረጃ እንዳይሰወርብኝ ለጊዜው ለችሎቱ መግለጽ አልፈልግም ብሏል። ባለፉት ቀናት አንዳንድ የኦሮሞ ተቃዋሚ ፖለቲከኞች ከእስር እንዲለቀቁ በኦሮሚያ ክልል በተጠሩ የተቃውሞ ሰልፎች እስካሁን ቁጥራቸው ያልታወቀ ሰዎች በጸጥታ ኃይሎች እንደተገደሉ የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። ጉዳዩ የደረሰው አሰቦት፣ ሻሸመኔ፣ አውዳይ፣ ሮቤ፣ ጨሮ፣ ዶዶላ፣ ሀሮማያ፣ ሄሬናና ሌሎች ከተሞች ነው ተብሏል። ጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል መጠቀም ማቆም አለባቸው። የመንግስት አካላትም የዜጎችን ተቃውሞ የማሰማት መብት ማስከበር ይገባቸዋል ሲል አሳስቧል። ኮሚሽኑ የሟቾችና የቆሰሉት ሰዎች ብዛት ለማወቅ መረጃ እያሰባሰበ እንደሆነም ኮሚሽኑ ገልጿል። ከዚህ ጋር በተያያዘ የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ጸጥታ ኃይሎች ለተገደሉ ተቃዋሚ ሰልፈኞች ያወጣውን ሪፖርት እንደማይቀበለው የኦሮሚያ ክልል ኮሚሽን ቢሮ ለኢትዮ ኤፍኤም ዛሬ ተናግሯል። ሰሞኑን በክልሉ አንዳንድ ከተሞች የታየው አመፅና ያለፈውን ሁከት ለመድገም ያለመ እንጂ ሰላማዊ ገጽታ አልነበረም ብሏል ቢሮው። የኮሚሽኑ መግለጫ የተሳሳተና ነባራዊ ሁኔታን ያላገናዘበ ብቻ ሳይሆን ለዜጎች ደህንነት ስጋት እንደሆነም አክሎ ገልጿል። ኢትዮጵያ ሁሉን አካታች ሀገራዊ የፖለቲካ ምክክር ቅድሚያ መስጠት እንዳለባት መቀመጫውን ደቡብ አፍሪካ ያደረገው የደህንነት ጥናት ተቋም ዛሬ ባወጣው ሪፖርት መክሯል። ሀገራዊ ምክክሩ በድህረ መስከረም ኢትዮጵያ በምትተዳደርበት ህጋዊና ፖለቲካዊ ማዕቀፍ፣ በቀጣዩ ምርጫ የጊዜ መርሃ ግብርና የሁሉንም ፖለቲካ ኃይሎች ሀሳብ በአዲስ ህገ መንግስት ለማካተት በሚረዱ ጉዳዮች ላይ ለመስማማት ያግዛል። ኢትዮጵያ ከባድ የብሔር ውጥረት ውስጥ እንደገባች የጠቀሰው ሪፖርቱ ወደ ተጀመረው ሽግግር ለመመለስ የጸጥታ አካላት ከፖለቲካ ነጻ እንዲሁም ደግሞ ጥብቅ የእዝ ሰንሰለትና ብቃት ያላቸው ማድረግ ያስፈልጋል የሚል ሀሳብ አቅርቧል ተቋሙ። ወደ ቀጣዩ መረጃ ሳልፍ ደግሞ ኢትዮጵያ ለሶማሌላንድ የሾመቻቸው አዲሱ ቆንስል ጀነራል ሀርጌሳ ገብተው ስራ እንደጀመሩ ሆርን ዲፕሎማት ዘግቧል። በያዝነው ወር የተሾሙት አዲሱ የኢትዮጵያ ቆንስል ጀነራሉ ሰኢድ አብድራላይ ጀብሪል ናቸው። ሰኢድ ለአንድ ዓመት በሀርጌሳ የኢትዮጵያ ቆንስል ጀነራል በመሆን ያገለገሉት አምባሳደር ሸምሰድን አህመድን ይተካሉ። ወደ መጨረሻው መረጃ ሳልፍ ደግሞ ኬንያዊ ጋዜጠኛ ያሲን ጀማ ከእስር ቤት ወጥቶ ወደ መንግስት ለይቶ ማቆያ እንደገባ የኬንያ ውጭ ጉዳይ ሚኒስተር በትዊተር ገጹ በዛሬው ዕለት አስታውቋል። ታሳሪው ወደ ለይቶ ማቆያ የተዛወረው አዲስ አበባ የሚገኘው የኬንያ ኤምባሲ ባደረገው ጥረት እንደሆነ ተዘግቧል። ጋዜጠኛው እስር ላይ እያለ ኮሮና ቫይረስ እንደተገኘበት ቀደም ሲል ፖሊስ መናገሩ ይታወሳል። ጋዜጠኛው ከእስር እንዲለቀቅ ባለፈው ዕለት ጠቅላይ አቃቢ ሕግ ማዘዙም ይታወሳል። ክቡራትና ክቡራን ተከታታዮች፣ ለአሁን ያስኳቸው ዋና ዋና የሀገር ቤት መረጃዎች እነዚህን ይመስላሉ። ለአባይ ቲዩብ አዲስ ከሆናችሁ ይህን ቻናል subscribe በማድረግ ወቅታዊና ትኩስ መረጃዎች እንድታገኙ እየጋበዝኩኝ በቀጣይ መረጃ እስከምንገናኝ ድረስ በያላችሁበት የዓለም ጫፍ ሁሉ ሰላማችሁ ይብዛ። ሰላም ቆዩልኝ።